ሰላም፣ እንዴት ናችሁ? እንኳን ወደ ኢትዮ ፉድ ቻናል በሰላም መጣችሁ። ዛሬ የምናዘጋጀው እንግዲህ ለቁርስ ወይም ደግሞ ለራት የሚሆን ነው። እንግዲህ ያው ወደ አሰራሩ እንሄዳለን ማለት ነው። በነገራችን ላይ ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ። ይሄ የኢትዮ ፉድ ቻናል ነው። ምግብ ነክ ነገሮችን ነው የማስተላልፍ በዚህ ቻናል ላይ። ያው like፣ share በማድረግ እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ወደ ቪዲዮ እንሄዳለን። እና ተመልካቾች፣ ዛሬ የምናዘጋጀው ለራት ወይም ደግሞ ለቁርስ የሚሆን ነው። እዚህ ጋር ፉል አለኝ፣ ፈሶሊያ እና ባቄላ ማለት ነው። ፉል እና ደግሞ ቲማቲም፣ የድንብላል ቅጠል፣ ሽንኩርት፣ ነጭ ሽንኩርትና ዝንጅብል እዚህ ጋር አድቅቄ የከተፍኩት አለኝ። እንደገና ሌሎች ቅመሙም አሉ። ያው በሂደት ስጨምር አብረን እናያለን ማለት ነው። እሺ ተመልካቾቼ፣ አሁን መጥበሻዬን ጥጃለሁኝ። መጥበሻዬ ሲግልልኝ olive oil እዚህ ጋር አዘጋጀሁት አለኝ፣ እሱን ጨምራለሁ። ከዛ በኋላ ሽንኩርቴን እንደተለመደው ማለት ነው ሽንኩርቴን ጨምራለሁኝ። ከዛ በኋላ ትንሽ ከዘይቱ ጋር ጠብሰዋለሁ። ብዙ ጊዜ እንደዚህ የሚጠበስ ነገር ስትጠቀሙ የወይራ ዘይት ተጠቀሙ። ከጤናም ደግሞም የሙቀት እንትኑን የመያዝ አቅም ስላለ olive oil አሪፍ ነው እና እንደዚህ ጠብሰዋለሁ ማለት ነው። ከዛ በኋላ ትንሽ ከጠበስኩት በኋላ የዝንጅብልና ነጭ ሽንኩርት እዚህ ከትፌ ያዘጋጀሁት አለ፣ እሱን እጨምርበታልና አሁንም ትንሽ አቁላለዋለሁ ማለት ነው። በጣም አሪፍ ነው። ጧት ጧት እንደዚህ ለቁርስ ለራት ምንም ጊዜ የማይወስድም፣ የሚያስፈልግ ነገርም ብዙም የለም። ይሄ normal ሁሌ ቤታችን ውስጥ በምናገኛቸው ግብአቶች ነው ማዘጋጀት የምንችለው። ግዴታ እኔ የተጠቀምኩት ነገርም ሁሉ መጠቀም የለባችሁም። ፈሶሊያ በፈሶሊያ ብቻ መስራት ትችላላችሁ። በፉል ብቻ በባቄላው መስራት ትችላላችሁ። አሁን የምጨምረው የቲማቲም ድልህ ነው። ቤታችሁ ቲማቲም ካለ ቲማቲም በደንብ ድቅቅ አድርጋችሁ ከትፋችሁ ቲማቲም መጠቀም ትችላላችሁ። በጣም አሪፍ ነው እና ያ ቀለል አድርገን አንዳንዴ ህይወትን ማካበድ የለብንም። ቀለል አድርገን መኖር ነው ያለብን እና ከዛ በኋላ እዚህ ጋር ያዘጋጀሁት በርበሬ የኛ የሀገር ቤት በርበሬ ትንሽ አለኝና እሱን ጨመርኩበት። ትንሽ አንድ ሻይ ማንኪያ አይሞላም። በተለይ ፉልስ በምትሰሩ ጊዜ በርበሬ ባትጠቀሙ አሪፍ ነው። ቃሪያ ስትጠቀሙ በጣም ቆንጆ ይሆናል፣ ለየት ያለ ጣዕም ይሰጠዋልና እኔ ብዙ ጊዜ ፉል ላይ ቃሪያ ብጠቀም ደስ ይለኛል። አጋጣሚ ዛሬ የለኝም እና በበርበሬ ከዛ ከለሩን ትንሽ ቀላ እንዲያደርግልኝ ብዬ የ paprika powder ነበረኝና እሱን ትንሽ ጨመርኩበት። ከዛ ያው ውሃ ጨመር እያደረግኩኝ በጎን ያፈላሁት ውሃ አለ፣ እሱን ጨመር እያደረግኩ አቁላለዋለሁ ማለት ነው። እሳታችሁን ቅንስ አድርጋችሁ እንደዚህ መጥበስ ትችላላችሁ። ከዛ እንደዚህ ሆኖ ቆንጆ ሆኗል። እንደምትመለከቱት በጣም ነው የሚያምረው። እዚህ ጋር እኔ እዚህ ያዘጋጀሁት ማጅ አለኝ፣ የአትክልት ማጅ፣ እሱን ትንሽ ጨምርበታለሁ። ጨውም መጨመር እንችላለን። አጋጣሚ ያው እሱ ቤት ስላለኝ እሱን ነው የተጠቀምኩኝ። ሌላ ምንም የጨመርኩት ነገር የለም። በቃ ቤት ማንኛውም ቀለል ባለ ነገር መስራት እንችላለን። ግዴታ እኔ አሁን የተጠቀምኩት ሁሉን ነገር መጠቀም የለባችሁም። ካለ ያው መጠቀም ጥሩ ነው። ከሌለ ግን በፈሶሊያ ወይም ደግሞ በፉል ብቻ መስራት ትችላላችሁ። እዚህ እኔ ደግሞ እንደዚህ በካርቶን ተዘጋጅቶ ታሽጎ የሚሸጡትን ነው የተጠቀምኩኝ። ፈሶሊያም ባቄላው ማለት ነው። ባቄላም እንደዚህ ከቤታችሁ ማዘጋጀት ትችላላችሁ። ያው process ኡ ብዙ ቢሆንም ግን እኔ ዛሬ የተጠቀምኳቸው ሁሉም ከሱቅ ገዝቼ ያው ተቀቅሎ እንደዚህ ታሽጎ የሚሸጡ አሉ። እነሱን የተጠቀምኩኝ። ተመልካቾቼ፣ የዛሬ ቁርሳችን እየደረሰ ነው። ቅድም መናገር የነበረብኝ ሳልናገር ያለፍኩት የረሳሁት አንድ ነገር አለ። እሱ ቅመም ሳደርግ ነጭ ማለት ይቅርታ ጥቁር ቅመምና ኮረሪማ ነበር የጨመርኩት። ያው ሳልገልጽ ስላለፍኩኝ ይቅርታ፣ ይሄን ለማለት ያክል ነው። ከዛ በኋላ አሁን ትንሽ ደቀቅ ደቀቅ አድርገዋለሁ። ብዙም እንደ ሽሮ መሆን የለበትም፣ ግን ትንሽ አለ አይደል፣ በፉል መፍጫ ደቀቅ ደቀቅ አደርግና እዚህ ጋር ያዘጋጀሁት የድንብላል ቅጠል አለኝ፣ እሱን ጨምርበታለሁ።
እዚህ ጋር ደግሞ ሌላ ነገር መጨመር የምትፈልጉ ካላችሁ መጨመር ትችላላችሁ። እና የዛሬ ቪዲዮ ይህንን ይመስል ነበር። ቃሪያ መጨመር ለምትፈልጉ አሁን ከድንብላሉ ጋር አብራችሁ መጨመር ትችላላችሁ። ያ የዛሬ ቁርሳችን ይሄንን ይመስል ነበረ። እንዳያችሁት በጣም ቆንጆ ነው፣ አሪፍ ነው። እኔም እንደወደዳችሁት ተስፋ አድርጋለሁ። አሁን ጨርሻለሁ፣ ልንበላ ነው። እሺ ተመልካቾች፣ ይሄንን ይመስላል ማለት ነው። እንደዚህ አሳምሬ በእንደዚህ አይነት ዳቦ ልንበላው ነው። እንደወደዳችሁት ተስፋ አድርጋለሁ። ቻናሌን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ። Bye።